የኤልያስ አህመድ ስም ሲነካ፣ የእብኑ ሙነወር የሳዳት ከማል ስም ሲነሳ ታብጣለህ። ለምን ተነካ፣ ለምን ተነካ ትላለህ። አንድ ነገር ልንገራችሁ፣ ተነጋገሩና ባህሩ እዚህ መስጂድ ማስተማር የለበትም ብላችሁ ወስኑ። ማንም ምንም አይላችሁ። ከነገ ጀምሮ አቆማለሁ እኔ ችግር የለብኝም። ግልጽ ነው አይደለ? እኔ ከማንም ጋር አልስማማም። የምስማማ ቢሆን ኖሮ ከእነሱ ጋር ሄጄ ከአህባሽና ከሱፍይ ጋር እጅ ለእጅ ተያይዤ አንድ ነኝ እል ነበረ። ታውቃለህ? የነብዩን ዲን ለመሸጥና ሱናን ለመውጋት ማለት ነው። እዚህ ብዙ ቲፎዞ ስላላቸው ነው የእነሱ ስም የማይነሳው። ከአህባሽ ጋር አንድ ነኝ ያሉ ሰዎች ከዑመር ገነቴ ጋር እጅ ለእጅ ተያይዞ ሙታን ወልዮች አይረዱም የሚል ሰው ካፊር ነው ከሚል ሰውዬ ማለት ነው። አላህ ከአርሽ በላይ ነው የሚል ሰው ካፊር ነው ከሚል ሰውዬ ጋር አንድ ነኝ ብሎ እጅ ለእጅ ተያይዞ አዩብ ደርባቸውና ቡሽራ እጅ ለእጅ ተያይዞ አታይም አንተ? ለማን ነው የምትቆረቆረው? ከአንተ የበለጠ አዩብ ደርባቸው ለእኔ ዘመድ ነው ታውቃለህ። ለእኔ ቅርብ ነው ከአንተ የበለጠ። በምንድን ነው የተገናኘኸው አንተ? በምንድን ነው ያገኘኸው? ለምንድን ነው ዲፋ የምታደርገው? ለአላህ ዲን ለምን ዲፋ አታደርግም? የነብዩ ጥርስ የተሰበረለት፣ ደማቸው የፈሰሰለት፣ የአቡበክር ደም የፈሰሰለት፣ የዑመር የተወጋለት ዲን ለምን ዲፋ አታደርግለት? አሊ የተቀነጠሰለት፣ ዑስማን የተወጋለት ዲን ለምን ዲፋ አታደርግም? ለዚህ ለኤልያስ አህመድና ሲሸጡን አዩብ ደርባቸው ሲሸጠን ከኢኽዋን ጋር ተስማምቶ ኢብኑ ሙነወር ሚስቱ ወስደው የትምህርት ቤታቸው ዳይሬክተር ስላደረጉ ለእነሱ ዲፋ ሲያደርግ ኢየሱስም እንዳይነሳ ትላለህ። ይቀራል የእናንተ መስጂድ። እኔ ምን አላህ በሰጠኝ ቦታ ደጅ ዳዕዋ አደርጋለሁ። ምንም ችግር የለም። ተነጋገሩና ባህሩ እዚህ መስጂድ ላይ ዳዕዋ አያደርግም በሉ። መብታችሁ ነው። የአላህ ዲን የበላይ የማይሆንበት ከሆነ አልፈልገውም። ይሄ መስጂድ ምን ያደርግልኛል? እኔ ምን ያደርግልኛል? ሐቅና ባጢል የማይነገርበት ከሆነ፣ ለባጢል ዲፋ የምታደርጉ ከሆነ እናንተ ምን ጠላቶች ናችሁ። አልፈልጋችሁም። ምን ታደርጉልኛላችሁ?